ክላትም አንድ ቀን የምትወክላት ከሆነ፣ አንተ አማራ ከሆንክ ለአማራ ድምፅ ስትሆን፣ ለሚሞተው ህፃናት አንድ ቀን ድምፅ ስትሆን አይተናታል።
አንድ ቃል ብቻ።
በቃ አባቶች እንዳናከብር አታርገን። አንተ በምትሰሩ ቢዝነስ አማራ ላይ ልነግድ አትችልም። ከአንተ በላይ አማራ የለም አይደል? Okay። እንደዛ ከሆነ አንድ ቀን ለአማራ እናት አንተ ድምፅ አማራ ልጆች መቀለጃ ስታደርግ አንድ ቀን እንትን ብለህ ታውቃለህ?
እባካችሁ የሃይማኖት ቤት ነው። በፈጠራችሁ አምላክ የሃይማኖት ቤት ነው።
እረፍ በቃ፣ ሌላ ነገር እንድንናገር አታርገን።
አንዴ ብቻ።
አንተ ከማይመጣ
አንዴ በፈጠራችሁ አምላክ
እዚህ ጋር የተገኘሁት
በፈጠራችሁ በፈጠራችሁ በፈጣሪ በፈጣሪ
አቡ አንድ ጊዜ
ሃይማኖት የኦርቶዶክስ እምነትን ይቅርታ ጠይቄ ልወጣ ነው።
በፈጣሪ በፈጣሪ
ስለ ፖለቲካ ለምን ይወራል? ስለ ፖለቲካ ለምን ይወራል? ቤቱ የሃይማኖት ነው ወይስ የፖለቲካ?
አይወራም፣ አይወራም። አንዴ አንዴ በፈጠራችሁ
Ladies first, I am lady. Give me first። ሴት ነኝ፣ ክብር ይሰጠኝ። እንደ ሴትነት ቅድሚያ ይሰጠኝ። ተነስቼ ይቅርታ ጠይቄ ልውጣ። እኔ ቆይ፣ ይሄ ቦታው የሃይማኖት አባትን አክብሬ መጥቼ ስለ ፖለቲካ ይወራል። ለምንድን ነው ቤታችሁን የማታስከብሩት? ለምን ስለ ፖለቲካ ይወራል? የተጠራሁትኝ የኦርቶዶክስ እምነት ሕግ የማይፈቅደውን ነገር አንቺ appreciate አድርገሻል፣ ይሄ ደግሞ ጥፋት ነው ስባል እሺ ብዬ የሃይማኖት አባትን አክብሬ መጣሁ። እንደ ሴትነቴ ለምንድን ነው ቅድሚያ የማይሰጠኝና ተነስቼ ይቅርታ ጠይቄ የማልወጣው? ለምን ስለ ፖለቲካ ይወራል? አንተ ለምን ቤትህን አታስከብርም? መጋቢ ለምን የቤቱ ባለቤት host ኡ አንተ ነህ አይደል? So manage it, please።
መጋቢ፣ ይሄ ፖለቲካ አይደለም። በነገራችን ላይ ህዝብና ፖለቲካ መለየት አለ።
አንተንና አባትን አክብሬ የመጣው ሌላ ሰው እንዲያናግረኝ አልፈልግም። Please።
እንዴ አንቺ ማነሽ? እንዴ ሰው አትናቂ። አንቺ ማነሽ?
አባት ይቅርታ እንጠይቅ።
ሰው አትናቂ።
ሌላ ነገር
ኧረ ተረጋጉ እንዴ! ኧረ ተረጋጉ።
ይቅርታ ልጠይቅና አንድ ይቅርታ ልጠይቅና በትልቁ አድርገኝ የመጋቢ አንዴ።
Mute አድርጉና mute አድርጉ።
እኔ በሌላ ጉዳይ ማውራት
አባታችን ያውሩ። አባታችን አባታችን
አባታችንን ይቅርታ ጠይቄ ልውጣ። ከሌላ ሰው ጋር መነጋገር አልፈልግም።
አባታችን ያውሩ።
ይኸውልሽ ቤተ ክርስቲያኑም አማራ ክልል ነው። እስከ ዛሬ ስበደያቸውም የነበሩት ስነግጅባቸው የነበሩት አማራ ነው። የአማራን ሕዝብ ይቅርታ ሳትጠይቂ ይህን ነገር ካደረግሽው ደግሞ እኛ ምን እንወጣለን?
ተመልከቱ፣ ጉዳዩ ወደ ፖለቲካ
አሳይሻለሁ። እነሱ ላይ አክብሬ ነው የመጣሁት። ማነሽ አንቺ? ባልሽን ቀርቶ የፈለግሽውን ይዘሽ ነው። እኔ እዚህ ጋር እነሱ ፊት መጥፎ መነጋገር አልፈልግም። ስርዓት ያዢ።
ተረጋግተን ካላወራን እኮ guys አይሆንም እኮ። እንዴት ነው?
አንዴ አንዴ አባታችን ያውሩ። ሶልዬ።
ስርዓት አስይዟት፣ ስርዓት አስይዟት። እሺ።
ይቅርታ ልጠይቅ please። አንዴ በትልቁ አድርገኝና ይቅርታ ጠይቄ ልውጣ እባክህ። አባት ይሄን ቃል ልድገመው። ይቅርታ ልጠይቅ በትልቁ።
ይቅርታ አንድ ጊዜ mute አድርጉና ማለት አሁን እኛ እየሰጠናችሁ ያለው ጥሩ እየመጣን እያለን መልካም እየመጣን እያለን አሁን ወደ ብሔርተኝነቱ ወደ ግል ሀሳብ አልነበርንም ወይ ግል ጸብ የለንም እኮ እየተባባልን ቅድም እኮ ጨርሰነዋል ወንድሞቼና እህቶቼ። አሁን እየተነጋገርን ያለ ነው ይቅርታ ይጠየቅና ወደ ተለያዩ ነገሮች እንገባለን ተብለን እኮ ተነጋግረን መተናል አይደል እንዴ? አሁን ፖለቲካ፣ ሃይማኖት፣ ግለሰብ የሚባሉትን ነገሮች እንተውና እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነቱን አቆሽሻለች ወይም እንደዚህ ብላለች የተባሉትን ነገሮች ይቅርታ ጠይቃለሁ ብላ ተቀብላለች። በብሔርተኝነት ወይም ደግሞ ሌላ ሌላ ነገሮች ላይ ደግሞ ለወደፊት ደግሞ ልትሰራ የሚገባው ነገሮችን እኮ ቅድም እኮ አትቼዋለሁ። እውነት የሆነውን ነገር፣ ትክክል የሆነውን ነገር፣ በህዝቡ ዘንድ ያለውን ነገር በማንቃትም ደረጃ የሚሰሩትን ነገሮች እንድትሰራ እኮ ተነጋግረን ያሉትን ነገሮች እኮ ወደ መስመር አስገብተናል። ስለዚህ ያሉትን ነገሮች እሷ በይቅርታ ትጠይቃላችሁ አይደለ? እሺ ብለን ያሉ ነገሮች ተነጋገርን፣ ሀሳባችሁን አቀረባችሁ። እሷም ያሉን ነገሮች ተቀብላ በይቅርታ እኔንም መጋቢ ብቻ ሳይሆን አንድ እንደ ሃይማኖት ሳይሆን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንነት የሚወክላቸው በስጋው ደግሞ ቅዱስ በሆነው አንዱ በሆነው የሆነው ነገር ስለሆነ ትልቁ ነገር ያ ነው። ስለዚህ ያንን ነገር ሁሉ ነገ ማንም ሰው ተነስቶ ስጋው ደግሞ ላይ ወይም ደግሞ ትዳር ላይ እጁንም ጣቱንም እንዳይቀስር ወደ ሃይማኖት አባት ወደ እምነት shift እንዲያደርግ በቃ እኛ አይመለከተንም ብሎ ወደ ሃይማኖት እንዲያወርዱልን እሷንም እናንተንም ሌሎችንም በዚያ ውስጥ ያሉትን ሁሉ እንዲያደርጉ አስተማሪ የሆነውን ነገር እንድናስተላልፍ ነው እንጂ ዋናው ነገር እኛ ወደ ትግራይ፣ ወደ አማራ፣ ወደ ምናምን ወደ ምናምን ውስጥ ገብተንማ አሉ። ስለዚህ ዋናው ይቅርታን ስናስብ ያለፍነውን ነገር አንስተን አይደለም። በቃ ለሚመጣው እየጠበቅን ለሚመጣው እንድንስተካከል ለሚመጣው ጥሩ ነገር እናድርግ፣ ምን ተንግበር፣ ምን እናድርግ የሚለውን ነገር እንሂድ እንጂ የኋላውን ካነሳንማ መነጋገር አንችልም፣ ይቅር መባባል አንችልም።
ብዙ ችግሮችን እናመጣለን። እገሊት እገሌ እገሊት እገሌ እያለን ብዙ ነገር ልናመጣ ነው እና ይቅርታ ካሰብን ሁለት ትተን ነው። ይቅርታ ልጆቼ፣ ቤተሰቦቼ፣ ወዳጆቼ፣ ኢትዮጵያውያን በአጠቃላይ እና ስለዚህ ትናንትናውን ካነሳን አንግባባም፣ አንረዳዳም፣ ይቅር አንባባልም። በቃ ትናንት አጥፍታለች፣ ትናንት አጥፍታችኋል፣ ትናንት ሁላችንም አጥፍተናል። ያንን እንተውና ወደፊት በይቅርታ ልብ ሆነን ይቅር ተባብለን ዘረኝነትን አጥፍተን ኢትዮጵያዊነትን ከፍ አድርገን ሃይማኖታችንን በየግላችን ወደን ለሃይማኖታችን ያልሰራን እኮ ብዙ ነገር አለ። እኔ በግል ሃይማኖቴን አልሰበኩም፣ እናንተ በግላችሁ ሃይማኖታችሁን አልሰበካችሁም። ብዙ ነገሮች አሉ እኮ። እኔ እናንተን ከምነቅፍ እናንተ እኔን ከምንነቃቀፍ እስቲ እያንዳንዳችን በየቤተ እምነታችን መልካሙን ነገር እናትርፍ፣ ነፍሳትን የጠፉትን እናውጣ፣ እናምጣ፣ እንመልስ። ይሄ ነው በጎ ነገር። ሌላው ነገር እንስራ ነው። ስለዚህ ይህንን ለወደፊት ነው እንጂ ያለፈውን ካነሳን ልጆቼ፣ ቤተሰቦቼ መልካም ነገር መሆን አንችልም እና ስለ እግዚአብሔር፣ ስለ ድንግል ማርያም፣ ስለምታመልኩ ስለምታምኑት እምነትን እምላችሁ ሰላምን እንሻት፣ ሰላምን እንፈልጋት። ሰላምን ካልፈለግናት ግን ነገሩን ካነሳን አንግባባም። ጆከር እንዲሁም ሀቡ ቴመርም አቡም ሶሎሞንም መጋቢም ሁላችንም። ስለዚህ ሰላምን እንሻት፣ ሰላምን እንፈልጋት። ሰላም ደግሞ ትመጣልናለች። ነገ ከነገ ወዲያ የምናስተካክለው ነገር ነው። ያው ቃል እየገባችልን ነው። እናንተም ቃል እንድትገቡ ነው። ነገስ ምን እናስተካክል? ያን ነገር ደግሞ ባለው ነገሮች ምን እንላለን? እናስተካክላለን። ስለዚህ ከይቅርታ ጋራ እህቴ ሀቡ ብድግ እንድትልኝ ደስ ይለኛል። ጆከርም ወንድሜ እህቶቼም እነ ቴመርም እንደው መጋቢም ብድግ ብትልልኝና ያሉትን ነገሮች በሰላም በፍቅር ፈተነው ለነገ ያለው ነገር በፍቅር ብናራምደው ከሃይማኖተኝነት
መጋቢ ሚጣን አስገቡልኝ። ሚጣን።
ሚጣ፣ እሺ፣ ሚጣ ግቢልን። ይቅርታ ሀሳብ
ጆከርዬ ትገባለህ ወንድም አለ ጆከርዬ ከከፈልከው ዋጋ እሺ ጆከርዬ በልልኝ ስለመብርሃን።
ከፍ በይልን፣ ከፍ በይልን፣ ይቅርታ ከፍ በይልን። እንደጀመሩ ሚጣዬ ከፍ በይ።
ሰይጣኑን እናስወግድ።
لما شعري يلمع أحس بالقوة. جديد.
እናስወግድ።
ለሴጣን ጊዜ ቦታ ባንሰጠው ቆንጆ ነው። በርግ በይልን። እሺ፣ ክብር ይስጥልን። ሚጣ ግቢልን።
እና ይቅርታ ጠይቄ ልውጣ። እኔ ሀቢባ በቁርባን የተጋባች ሴት ተፋታ ስትመጣ ብሯን ለባሏ ባለመስጠቷ ብር በመሸለሜ ትልቅ ይቅርታ ጠይቃለሁ። ይሄ በጣም ትልቅ ስህተት ነው። መሸለም አልነበረብኝም።
ለመባል ያለበት አይደለም። No, no, no፣ እንደዚህ አይደለም።
ቤቱን አስከብሩ please።
እንደዚህ አይደለም። ይቅርታ መጠየቅ ያለባት እንደዚህ አይደለም።
Mute አድርጓት።
አዎ፣ mood እየያዘች እና እናንተ ለእምነት አባቶች ላይ አከብራለሁ እያለች ሌላ mood እየያዘች ነው ያለው። እኔ
እንደዚህ አይደለም።
ምን ጉድ ነው? አረ ቤቱን አስከብሩ። እኔ እናንተን አክብሬ
እስኪ መምህር ይናገሩ፣ መምህር ይናገሩ።
አባት ያሉኝን አልጨረስም።
ኧረ መምህር ሰይጣን ይገዝት።
አረ
እንደዚህ አይደለም።
አክብሩ። ምን ጉድ ነው?
ኧረ ሀቢባ ሀቢባ በልጆችሽ አምላክ፣ በባለቤትሽ አምላክ ሀቢባ በፈጠረሽ አምላክ
Mood እየያዘች ነው። እንደዚህ ለባሏ ብር ስላልሰጠች ይቅርታ ምናምን አይደለም። እንደዛ አይደለም። እንደዛ መልኩ አይደለም መጠየቅ ያለብን። እኛ ሙስሊሞች ነን፣ እምነቱን እናከብራለን።
ሀቢባ በፈጠረሽ ሀቢባ በፈጠረሽ
ምን አደረኩ? ኧረ መጋቢ ምንድን ነው እኔ በፈጠረሽ የምትለኝ? እኔ ይቅርታ እየጠየኩ አላስጨርስ አለችኝ። Mute ዋን አታብራ።
ምንም አላደረግሽም። አንድ
የእምነት አባቶችን አክብረው በእኔ ተራ mute
የእምነት አባቶችን አትገላምጭ እባክሽ።
ንገሩልኝ። Mute አያብሩ በእኔ ተራ እባካችሁ። ኧረ እንደዚህ እኔ እንኳን አንድ አይደለም እናንተ የእምነት
አንዴ መምህር ይቀጥሉ። መምህር ብቻ Mute እንዳታነሱ።
አቡዬ።
መምህር ብቻ mute እንዳታነሱ። መምህር ብቻ፣ መምህር ይቀጥሉ።
አሁንም እኮ እየተመለስን ነው። ይቅርታ አድርጉልን። አሁን እሷ በምትናገረው ነገር ላይ እንስማ። እንደው ደስም ባይለንም ደስም ቢለንም የሚስተካከሉ ነገሮችም ካሉ እንደው እህቴ ብለን ያለው ነገር በፍቅር በቁጣም ሳይሆን እንደዚህ አይደለም። በቃ ከልብ ካልመሰለኝ ከልብሽ አይደለም፣ አሁንም ከልብ በይልን ብንላት እንድትልልን ማድረግ እንችላለን። ከዚህ ከልብ የመነጨ እኔ እስቲ በይ እኔ የምለውን ትይልኛለሽ። Mute ሽን አንሽና።
እሺ አባቴ ንገሩኝ እና እርሶ የሚሉኝን እላለሁ። እኔ የእርሶ አክብሬ ነው እዚህ ጋር የተገኘሁት እንጂ እኔ አንድ ተራዋ ሴት እንኳን ቤቴ አንድ ሰው ያለ ፈቃድ mute አብርቶ አያወራም። እና ይሄ ለእናንተ disrespect ነው። እኔ ተናገሪ ስትሉኝ ነው፣ ስሜን ስትጠሩ ነው mute ኤን እያበራ
ኧረ እባክሽ ሌላ ፖለቲካ ነገር አትስሪ። እኛ ከአንቺ በላይ እምነቱን አክባሪ ነን።
እኛ ሙስሊሞች ነን።
አንዴ አባታችን አባታችን
እረፊ።
አክብረን የመጣ ነው።
እኛ ሙስሊሙን አክባሪ እረፊ።
አባታችን ይናገሩ።
እምነቱን አክብረን የመጣ ነው። ሙስሊሞች ነን። እሺ ለእምነቱ ክብር ስላለን ነው የተናገርነው።
ቴምር አንድ ጊዜ ይቅርታ አድርጊልን። ያልሽ አንድ ጊዜ ይቅርታ አድርጉልን። እኛ አሁን እኮ እየጀመርን እኮ ነው፣ እየተነጋገርን ያለ ነው አይደለ? በፍቅር ሆነን በሰላም ሆነን ነው እና ራሳችሁ በመደመር እና ያውልሽ።
ኧረ አሞኛል። እኔ እኮ ታማሚ ነኝ። እኔ እኮ መድኃኒት እውጣለሁ፣ መርፌ አለብኝ፣ ህመም አለብኝ። በፈጠራችሁ እኔ ታማሚ በፈጠራችሁ ታማሚ ሰው ነኝ። በድንግል ማርያም ታማሚ ሰው ነኝ። ተረዱ። በድንግል ማርያም፣ በድንግል ማርያም ስለፈጠራችሁ አምላክ ተረዱ። እኔ ታማሚ ሰው ነኝ። ቢያንስ ይታረቁልኝ፣ ቢያንስ ሰላም እንቅልፍ ላገኝ፣ ቢያንስ ይታረቁልኝ። ተው በቃ ተውት። እናንተ ሰይጣን ምን ይስራ? እናንተ ክፉ ክፉን እያወራችሁ ሌላ ተንኮል ተንኮል እያመጣ የሰይጣንን ስራ እንጀራውን አትዝጉበት። ሰይጣን ስራውን ይስራ። አንድ እርቀ ሰላምና ውርድና ይቅርታውን ሀቢባም እኔ ራሴ ማስታክለው ብዙ ጎደሎ አለ፣ ብዙ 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 ጥፋት አለብኝ። ስለ ራሴ እመጣለሁ። አንድ ይቅርታ ትጠይቅ መምህርዬ ይቀጥሉ። በፈጣሪ ስም ሌሎች እንዳትናገሩ። መምህር ይቀጥሉ።
ይቀጥልን ወይስ
ወይ መምህር ይመሩሻል።
እኔ ሀቢባ
እኔ ሀቢባ
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋብቻ የተጋቡትን
በኢትዮጵያ ኦርቶዶክስ ቤተክርስቲያን ጋብቻ የተጋቡትን
ወንድሜንና እህቴን
ወንድምና እህቴን
በመፋታታቸው ምክንያት በመሆኔ።
ይቅርታ አባቴ፣ ለመፈታታቸው ምክንያት አይደለሁም። እኔ ያወቅኳቸው ከተፋቱ በኋላ ነው እና ጥፋቴ እንደዛ ማለት ክህደት ራሴን እንደምሆን ይቆጠራል።
ካህን ስለሆኑ ነው።
ራሱ
ካህን ሀቢባ አይመለስም።
ከተፋቱ በኋላ ነው እኔ የሰማሁት ዩቱብ ላይ ነው ያየሁት።
እሺ ሀቢባ ካህን አይመለስም። ካህን ነው፣ ስልጣን አለው መስቀል።
እውነታውን ይሄማ ሀቅን መሸፈን ይሆናል።
በጣም እናዝናለን።
አባታችን ይቀጥሉ። አባታችን
የእምነት አባቶች በዚህ ልክ ሲዋረዱ እኛ ማየት አንፈልግም። እኛ አማራዎች ነን።
ሀቢባ ሀቢባ ምንም አይቀነስብሽ። ምንም ቅንጣት ከአንቺ ትዳር ከአንቺ ህይወት አይቀነስም። ሀቢባዬ
ባትሆኝም አባት ስለሆኑ ባልሆንም አባቴ እርሶ ካሉኝ እላለሁ። እሺ ልበል።
እሺ እንረጋጋ። ያለውን ነገር ሰላም ስለሆነ የሚገባውን ነገር ትክክለኛውን ሀሳብ ትክክለኛውን ነገር ባለመናገር ገብቶሻል አይደለ?
እሺ
الحطب يعني فريش.
ገብቶሻል አይደለ? ተረድተሽኛል ሀሳቤ?
አዎ አባቴ።
አዎ። ስለዚህ
አብራ እያለች አይደለም እኮ ቀሲስ።
እ
እርስዎን ተከትላ አብራ እያለች አይደለም ቃላቱን። አንደኛ እንድትንቋጠጡ እንድትናቁ አንፈልግም። ምንም አይነት እናንተን ቃላት ሁሉ እናከብራለን። እኛ እንወዳችኋል፣ እናከብራለን።
እናከብራለን።
ምንም ችግር የለውም።
ይቅርታ በጣም እየከፋኝ ነው። እኔ የመጣሁበት ማህበረሰብ ይህን አላስተማረኝም። የሰው ሃይማኖት
ጆከር ቆይ፣ ጆከር ቆይ።
የሚያስደስታችሁ ከሆነ እኔን ስደቡኝ፣ እኔን ስደቡኝና ይለፍላችሁ።
No, መጋቢ፣ እኔ ግን እንደ አንድ እንደ ኦርቶዶክስ
ሰይጣናችሁ በእንደዚህ የሚወጣ ከሆነ እኔን ስደቡኝ፣ እኔን አዋርዱኝ፣ እኔን ናቁኝ። ምንም አታመጡም። ስትንቁ ይከፍላል።
ኧረ እኛ መጋቢ እኔ አልንቅም፣ ሁላችሁንም ወዳለሁ፣ አከብራለሁ።
ዳዊት እረኛ ነው።
ግን እኔ ስትንጓጠጡም ስትከፉ እንደዚህ መታችሁም እንድትታዩ አልፈልግም። እኔ የመጣሁበት ማህበረሰብ ይሄን አይወክልም።
ይቅርታ።
እንደዚህም እንድትሆኑ እንደዚህ እናንተ ፊትም እንድጨቃጨቅም እኔ ይቅርታ አድርጉልኝ። መውረድ ካለብኝ እወርዳለሁ። እንደዚህ በር ስትባሉ ከጭራሽ ከእምነት አባቶች ምላስ ላይ ሀሳብ እየተነጠቀ እንዲወራ አልፈልግም። እወዳችኋለሁ፣
ሶስታችን ሆነን ይቅርታ ልጠይቅ አንዴ። ሌሎች ስለሚያቋርጡ
አይ ቆይ ቆይ፣ አይ ማቋረጥ ሰው ለአንድ ግለሰብ ቀሲስ፣ እኛ ኦርቶዶክሶች ነን። የእመቤቴ ስዕል ወጥቶ ለአንድ ግለሰብ ለአንድ TikToker በዚህ ደረጃ መለመን የለባትም።
በጣም መጥፎ
ይቅርታ ከጠየቀች አይደለም፣ no, no, no፣ no፣ ይቅርታ ከጠየቅሽ ትጠይቂያለሽ፣ ካልጠየቅሽ ትወጣለሽ።
አንዴ ሌሎቹ ይውረዱና
ድራማ አቁሚ ሀቢባ፣ don't drama make drama
ሌሎቹ ይውረዱና መሀል ላይ እየገቡ ስለሆነ ሊያልቅ አልቻለም።
ድራማ ታቆሚያለሽ። ይቅርታ ከጠየቅሽ ይቅርታ በይ።
አባታችን ስልጣነ ክህነትዎትን ይጠቀሙ። መስቀሉን ያውጡ። እመቤቴ ማርያምን
ይቅርታ ከጠየቅሽ ይቅርታ በይ። ድራማ
ሌሎቹ ይውረዱ። Mute እያበሩ
አንወርድም፣ አንወርድም፣ አንወርድም። ድራማ አቁሚ።
አንዴ አንዴ ሚጥሚጣ እስኪ ሚጥሚጣ ሚጥሚጣ አንዴ ሚጥሚጣ ቆይ አንዴ አንዴ ቆዩ አንዴ።
ትችላለህ አትችልም?
ሰይጣን ተተንኮልና ከጠብ ውጭ ሌላ ስራ የለውም። አንዴ ይችን ስራ ብቻ እንስራት።
መምህር ይቀጥሉ። መምህር ብቻ ጨርሰናል። መምህር ይቀጥሉ። መምህር ይቀጥሉ።
አሁን ሀሳብ እየተሰነጣጠቀ ስለሆነ
እኮ እያቋረጡ ስለሆነ ነው። ከይቅርታ ጋር አባት
መጋቢ አዲስ፣ መጋቢ አዲስ፣ አንድ ሀሳብ አለኝ። አንድ ሀሳብ ከይቅርታ ጋር
እንጨርስ።
ከይቅርታ ጋር አንድ
እንጨርሰውና ታወራለህ። እንጨርሰው።
ጨርሰው።
ግን እንደዚህ ደግሞ አያልቅማ፣ እንደዚህ አያልቅም። አሁን እሷ እያለች አንድ ሲገባ አንድ ሲል እሷ ስትመልስ ሊያልቅልን አይችልም። ከይቅርታ ጋር እኔ አክባሪያችሁ ነኝ፣ ግን አንድ ሀሳብ ብቻ፣ አንድ ሀሳብ። በመጀመሪያ እዚህ የሚገኙ ታላላቅ አባቶች ናቸው። ማክበር መቻል አለብን ሁላችንም ማለት ነው። ለእሷም ይሁን ለጆከርም ለሁላችንም በአንድ ሰው ሲያወራ በመሀል የምንገባ ከሆነ አይጠናቀቅም፣ አያልቅም። ሁለተኛ ነገር ደግሞ እኔ ሀሳብ ሀቢባ ያጠፋችው ጥፋቷ ትዳር ማፋታት ሳይሆን በመፋታታቸው ደስተኛ ሆና መሸለሟ ነው። ያን ነው ልክ ነበረች። ቅድም እኔ ምክንያት አይደለሁም እኔ አላፋታውም ነው ያለችው። እሷ ግን ከተፋቱ በኋላ ደስተኛ ሆና ልጅቷን ነው የሸለመችው። ይህንን ነው እንትን ማለት።
ሰለሞን ወንድሜ ከይቅርታ ጋር እኔ ልጅቷ ብር ስላልሰጠች እንጂ ስለተፋታች አይደለም። ይሄንን ደጋግሜ ብናገር ማንም ሊረዳኝ አልቻለም። እኔ ልጅቷ ብር ስላልተበላች ነው የሸለምኳት፣ ስለተፋታች አይደለም። ቢሆንም እኛ አልተቀበልነውም። እኛ ውስጣችን ያመነው በመፋታቷ ተደስተሽ ነው ከተባል እሺ ይቅርታ እጠይቃለሁ።
አሁን ካህኑ መጋቤ አይላፍ ቀሲስ ሸዋበር ብቻ የሚሉሽ ነው የምትይ፣ ከሰው ጋር እንዳትመላለሽ። በድንግል ማርያም ስም፣ በድንግል ማርያም ስም ሁላችሁም ዝም በሉ። በወላዲት አምላክ ስም በቃ በወላዲት አምላክ ስም ዝም በሉ። መምህር ብቻ ይቀጥሉ። መላከ መጋቢ አይላፍ ይቀጥሉ። ቀሲስ ሸዋበር ሶት ብቻ ይቀጥሉ።
እኔ ሀቢባ
እኔ ሀቢባ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን
የኢትዮጵያ ኦርቶዶክስ ቤተክርስቲያንን
ሕዝቦቿን
ሕዝቦቿን
አማኟን
አልሰማሁም።
አማኟን
አማኟን
በማወቅም ቢሆን ባለማወቅ
በማወቅም ቢሆን ባለማወቅ
ያጠፋሁትን
ያጠፋሁትን
የበደልኩትን
የበደልኩትን
የሳትኩትን
የሳትኩትን
በመናገርም ቢሆን በማሰብም
በመናገርም ቢሆን በማሰብም
በመስራትም ቢሆን
በመስራትም ቢሆን
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ይቅርታ።
በቃ በቂ ነው፣ በቂ ነው፣ በቃ በቃ በቂ ነው።
አመሰግናለሁ።
መምህር አቡ ቀጥል፣ አቡዬ ቀጥል። ቆይ ቆይ ቆይ፣ ሀቢባ ዝም በይና ቆይ፣ አቡ ቀጥል፣ አቡ ፋኖ ቀጥል፣ አቡ ቀጥል።
መጋቢ ይቅርታ ይቅርታ።
አይ እኔ አባትን አክብሬ ነው የመጣሁት። አባት የሃይማኖት ይቅርታ ጠይቄያለሁ። ሌላ ግለሰብ ነገር ከማንም ጋር ምንም መነጋገር አልፈልግም። ኦርቶዶክስ እምነትን አምኜ
ህዝብን ይቅር ግለሰብ አደረግሽው። ጥሩ።
ጨርሻለሁ። አባቴ ጨርሻለሁ። አንዴ አባቴ ብቻ መልስ ስጡኝ። አባቴ ጨርሻለሁ፣ መሄድ እችላለሁ።
ቆይ ክብር ይስጥልን፣ አመሰግናለን። ይኸውልሽ በእመቤቴ ስም ድንግል ማርያም ስም እምነቱንም አማኙንም ወንድሞችሽንም ወንድሜንም ሁሉ ወንድሞቻችንን ሁሉ አክብረሽ በተገኘሽልን እናመሰግናለን። ከዚህ በኋላ ግን እህቴ በእውነት በሃይማኖትም በኩል በሚመጡ ነገሮች በብሔርም የሚመጡ ነገሮች ቅድም ባለቤትሽ እየተናገረ ነበር እና ወንድም ሲታማ ለእኔ ብለህ ስማ ነው እና ስለዚህ በምንም አይነት መልኩ ስለ እውነት ቆመሽ ስለ እውነት ተናግረሽ ስለ እውነት መስክረሽ እንድትኖሪና እንድትሰሪ በእግዚአብሔር ስም በምታምኙ አምላክ ቃል ግቢልኝ።
እሺ አባቴ ቃል እገባለሁ።
ስለ እውነት እንድትናገሪ፣
አዎ ስለ እውነት እንድናገር፣ ሁሌም ስለ እውነት ስለ ሀቅ እንድመሰክር፣ ስለ ሀቅ
ስለ እውነት እንድትመሰክሪ፣ ወንድሞችሽ ከእህቶችሽ ጋር እንድትቆሚ።
አዎ ከወንድሞችም ከእህቶችም ጋር እንድቆም።
አመሰግናለሁ። ክብር ይስጥልኝ፣ እግዚአብሔር ይስጥልን። ተባረኪ። ጆከር ወንድሜ፣ እህቶች የሚጣ
አባቴ አመሰግናለሁ። ፈጣሪ አክብርልኝ። አመሰግናለሁ። ቻው፣ ሰላም ነው።
ቀሲስ አንድ ነገር ለመናገር ያው የኢትዮ ፕሪቪሌጅ አቶ አብርሃም ማስጠንቀቂያ ጽፎልኛል። ሀቢባን እንዳትነኳት አባላችን ነች፣ stop attack her የሚባል የኢትዮጵያ ፕሪቪሌጅ የሚባለው group already ለእኔ ማስጠንቀቂያ በውስጥ ጽፎልኛል። ስለዚህ ፖለቲካ ፖለቲካ አትበይ፣ ካድሬ ነሽ። Thank you መጋቢ።
በቃ እነሱን እናክብር። በቃ መልካም ጊዜ ይሁንላችሁ። እኛ በምንሄደው እንሄዳለን። ዋናው ቤተክርስቲያኑ ይቅርታ።
በነገራችን ላይ የአብይ አገልጋይ ካድሬ ነች። ለዛ ነው
እነሱን አናስጠቁራቸው፣ እነሱን አናስጠቁራቸው።
መልካም ጊዜ ቀሲስ፣ እግዚአብሔር ያክብርልን።
ወንድሞቼ እህቶቼ በእውነት።
Pantene Magic Water Cream اللي.